እኔ ከምሰራው ምግብ የቱ ይጣፍጥሃል?
ሁሉም አይጥመኝም። እሷ የምትሰራው ምግብ በነገራችን ሁሉም ጨው ይበዛበታል፣ በርበሬ ይበዛበታል፣ ዘይት ይበዛበታል እና አይመቸኝም። ወደ ሌላ ጥያቄ ልግባ። ሰምታችኋል።
መርዝ ነው የማበላው።
እውነትም ብዙ ጊዜ መርዝ ነው የማበላ ትላለች።
አንድ ነገር ቢያደርግ እናቴ ቀልድማ አይደለም። በእንዲህ አይነትማ
ሴት ጋር ተጀናጅነህ ብደርስ ምናምን አልነግርህም። ምግብ ላይ ወይም ውሃ ላይ መርዝ ጨምሬ ጠጣ።
ምግብ እኮ ስንበላ መጀመሪያ ቅመሽ ይላል።
አዎ የመጀመሪያ ጉርሻ ነው።
ይህን ሰው ወንድ
በርካቱ ሰላም ጤና ይስጥልኝ። እንዳትከብራችሁ የድና ኢትዮጵያ ቻናል ተከታይ አክብሮት ሰላምታችንን በያላችሁበት በማስቀደም የዛሬው ምርጫችን ወይም ይዘንላችሁ የመጣነው ነገር ምንድን ነው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ጥያቄ ነው።
ዛሬ ያው ጥያቄ ተዘጋጅቷል። የሚገርም የሚገርም ጥያቄ ነው እና እስኪ እሷ ምን ያክል ታገኛለች፣ ምን ያክል እስኪ ግልጽነታችንን ያለውን ነገር ለመጠየቅ ነው እና ጥያቄው ከማን ጀምር? በመጀመሪያ ግን like፣ share፣ subscribe like አድርጉ እስኪ like እያደረጋችሁ subscribe ማድረግ ጀምሩ እስኪ። እና ከማን ጀምር ጥያቄውን ከአንቺ ወይስ ከእኔ ጀምር?
እንደተመቸህ ጀምር።
Okay የመጀመሪያው ጥያቄ ምንድን ነው? ሌላ ሴት ይይዝብኛል ብለሽ ታስቢያለሽ ወይ?
ሰው እንዲህ ያለ ጥያቄ ያወጣል። ነውር አይደለም ወይ?
አይ እንግዲህ የወጣው ጥያቄ ምንም ማድረግ አልችልም። እና ሰይድ ሌላ ሴት ይይዝብኛል ይጀናጅንብኛል ብለሽ ታስቢያለሽ ወይ?
ወንድ ሆኖ የማይደርብ ስለሌለ
አይደለም እንደዛ ሳይሆን አሁን ቀልድ ሳይሆን ይይዝብኛል ብለሽ ታስቢያለሽ አታስቢም? አይ እኔ አስባለሁኝ እጠረጥራለሁኝ። ሁለት እንደገና ደግሞ አይ አምናለሁ 100% አልጠራጠርም ነውና።
ኧረ እኔ አልጠራጠርም። ብጠራጠርም ምንም ስለማላመጣ
አይ ትክክለኛው መልስ መልሽ።
አልጠራጠርም። አልጠራጠርም ብሎ መኖር መቼም ይይዝብኛል እየተባለ ይኖራል ላይ አይ አምናለሁ።
እንደዛ ሳይሆን አንቺ እርግጠኛም እኮ ማለት በአይኔ እስካላየሁ ድረስ አልጠራጠርም ሳይሆን።
በቃ ነገርኩህ እኮ። አዎ አልጠራጠርም።
Okay ወደ እሺ አሁን የመጀመሪያው ጥያቄ ጨርሰናል። አልጠራጠርም ብላለች። ታማኝነቴን በዚህ አጋጣሚ አሳይታለች። ምንም ማድረግ አልችልም።
ቆይ ባታስተካክልን የሆነ ነገር ይሄን ብታስተካክል ምናምን የምትለው ነገር ምንድን ነው?
ጦይባ ብታስተካክል ብዬ የምፈልገው ነገር ምንድን ነው? ትነዛነዛለች፣ ትጨቃጨቃለች። እውነት እኔ
ይሄ የታወቀ ነው። ሴት ልጅ ካልተጨቃጨቀኝ ምኑን ሴት ባል ነው።
በቃ ይሄን ትተውልኝ። እኔ ሲጀመር እኔ ከካሜራ ጀርባም ከካሜራ ፊት ለፊትም የምዋሸው ነገር የለም። በጣም ትጨቃጨቀኛለች፣ በጣም ማለት ነው። እና ይህን ነገር ጭቅጭቅ
ተጨቅጭቃቸውም አልሆነላችሁ እንኳን ዝም ተብሎ።
እንደማይጠቅም comment ጋር እናንተ ምክር ቢጤ ጣል ጣል አድርጉ። ጭቅጭቅ ሲበዛ ያስጠላል። እና ጭቅጭቅሽን ብቻ እንድታቆሚልኝ ነው የምፈልገው። ደግሞ ጭቅጭቅና ወሬ ማብዛት አልወድም።
እሺ አቆማለሁ። በተመልካች ፊት ይቅርታ ጠይቃለሁ።
Okay ሌላው ላይ የምጠይቃት ጥያቄ ምንድን ነው? ከኔ በጣም የምታየው ነገር ምንድን ነው? ከኔ በጣም የምታየው ነገር
ከሰይድ በጣም የምጠላው ነገር ምን እንደታውቃላችሁ? የምጠላው ነገር ያው ታውቀዋለህ፣ ዘረኝነትን፣ ቲክቶክ ላይ የምትሰራውን
ምንድን ነው? ያሁን ይሄ ማለት
በቃ ይህን ነው የምጠላው፣ ሌላ የለም።
በዚህ ጉዳይ ላይ comment ጻፉ።
የምጠላው ይሄን ነው።
እኔ አማራ ነኝ I'm the first አማራ ስላልኩኝ እሷም በነገራችን ላይ አማራ ናት። እንደውም እኮ የእጁ አማራ ናት አይደል እንዴ? ስለዚህ አማራ ሆና እኔ አማራ ነኝ ስላልኩ ብቻ ዘረኛ አንቺ ዘረኛ ያልሽ አንቺ ዘረኛ ያልሽኝማ ሌሎቹ ምን ሊሉ ማለት አንቺ ካልተረዳሽኝ
ዝሮን በቃ ማንኛውም እኮ ዝሮን ጥያቄ እስከሆነ ድረስ ያልከው ጥያቄውን ደግሞ መለሱ
okay እኔ ተቀበልኩት። ግን እኔ አሁን አንቺ ጸባይሽን ትጨቃጨቂያለሽ ይሻላል፣ ጭቅጭቅሽን ታስተካክያለሽ።
ማብራሪያ መስጠት።
እኔ ግን ዘረኛ ነህ ብትይኝ ይብስብኛል።
ኧረ ይብስብሃል።
አዎ ምክንያቱም እኔ ዘሬን በጣም ስለምወድ።
ይኸው ተጨቃጫቂ ናት ያለው ያው እዚሁ መጣ ተመልሶ።
Okay ወደ አንቺ ጥያቄ እንግባ። አሁን እኔ ዘሬን እወዳለሁ፣ ሌሎችም ብሔር ብሔረሰቦች በጣም አከብራለሁ።
እሺ
ከኔ የበለጡ ናቸው ብዬ አላስብም። ግን ደግሞ የተፈጠርኩበትን ማንነቴን ምንም ማድረግ አልችልም። አማራ ነኝ። አማራነቴን ደግሞ እወዳለሁ። ይሄ ዘረኛ ሊያስብል አይችልም። ግን ሌሎችን ብሔር ብሔረሰቦች ልክ እንደ እኔ ብሔር አከብራቸዋለሁ።
ከኔ ምን ትወዳለህ? ምን ትወድልኛለህ?
ከአንቺ ከጦይባ የምወድላት ነገር ምንድን ነው?
የሆነ ነገር ትጨቃጨቅ ትጨቃጨቅና ዝም እላታለሁኝ፣ አልመልስላትም። ትጨቃጨቅ ትጨቃጨቅና ወይ የሆነ ነገር ወዲያውኑ ትረሳዋለች። ያው ወዲያውኑ ትረሳውና እየተጨቃጨቀች ምናምን አይመስላትም። ይሄን ነገር እወድላታለሁኝ። ያው ወዲያውኑ ተጨቃጭቃ ወዲያው የምረሳውን ነገር ማለት ነው። እኔ ሌላው ደግሞ የመጣ ጥያቄ ምንድን ነው? ከሰይድ ሀበሺ ከሰውነቴ ምኔ ይመችሻል? ከኔ ሰውነት የሚመችሽ ነገር ምንድን ነው?
እንደዚህ አይነት ጥያቄ ነው።
በቃ ጥያቄ ወጥቷል፣ ምንም ማድረግ አይቻልም። ከኔ የሚመችሽ ሰውነት ምንድን ነው?
ቅንጭላት መብት ነው። ይሄ ማለት አስተሳሰብ ማለት ነው።
ጭንቅላት አስተሳሰብ አይሆንም። ንገሪኝ።
No፣ እኔ በቃ ይሄ ነው።
ጭንቅላት ሰውነት የሆነ ጭንቅላት የሆነ አስተሳሰብ ምናምን ብልሽ ይሄን ከሰውነት አካል የምትወጂው ምንድን ነው? እግሬን ነው? ጥፍሬን ነው? ጆሮዬን ነው? ይችን ጺሜን ነው? ምኔን ነው?
ጉልበትህን።
አይ ተናገሪ ተናገሪ፣ ለጊዜ ትጨርሽ። ምኔን ነው የምትወጂው? ከኔ ሰውነት የምትወጂው ነገር?
ከአንተ ሰውነት እስኪ አረስ በቃ ሁለመና።
አይ አንድ ነገር አንድ አንድ ነው ጥቀሽ የተባልሽው።
ኧረ ወይኔ ፀጉርህን።
የእኔ ፀጉር ሲጀምር የሚያምር አይደለም።
በቃ በቃ የተመቸኝ
ለተናገሪ፣ ፀጉር ከሰውነት ነው የተባልኩት።
ሰውነት እንዴት አለ?
ከሰውነት የሚመችሽን የሆነ ነገር ተናገሪ።
እንግዲያስ እጅህ።
እጄ ምንድን ነው?
በቃ።
ወይ አቋምህ፣ ወይ ደረትህ፣ ወይ ጡንቻ፣ ወይ እንትንህ፣ ወይ አንገትህ፣ ዓይንህ ምናምን ምናምን ይባላል እኮ። መቼም ይቺ ዓይን አይደለችም እንጂ ተይው በቃ።
ደረት ደረት
Okay፣ እኔ ጥያቄ እንቀጥላለን። እሷ የአሁኑን ጥያቄ ድፍንፍን አድርጋ መልሰዋል። ለእኔ ግን በውስጥ ብዙ የምትለኝ ነገር አለ።
እኔ እኮ ነው የምጠይቅህ።
Okay።
እኔ እኮ ነው የምጠይቅህ።
ጥያቄሽን ቀጥይ።
እኔ ከምሰራው ምግብ የቱ ይጣፍጣል?
ሁሉም አይጥመኝም። እሷ የምትሰራው ምግብ በነገራችን ሁሉም ጨው ይበዛበታል፣ በርበሬ ይበዛበታል፣ ዘይት ይበዛበታል እና አይመቸኝም። ወደ ሌላ ጥያቄ ልግባ
አብታ ነው።
እና ስቀልዳችሁ ነው። ከእሷ የሚመቸኝ ምግብ ምንድን ነው ካላችሁ ምስር፣ የምትሰራው ምስር ወጥ ይመቸኛል። ሁሉም ጎበዝ ነበር በነገራችን ላይ ሙያ አላት። ያው እንግዲህ የቤተ አማራ ልጅ አይደለ ሙያ አላት እና ጎበዝ ናት። ያው ምስሯን ደግሞ ይበልጥ እወድላታለሁ። ሁሉንም እወዳለሁ፣ ግን ይበልጥ ምስሯን። እሺ ወደ እኔ ጥያቄ ስገባ ምንድነው በጣም ያናደደሽ ቀን አለ? በጣም ያናደደሽ ሰይድ አናዶኛል ብለሽ ያሰብሽበት ቀን?
ሰይድ አናዶኛል ብዬ ያሰብኩበት ሰዓት
ጊዜ አትቀጥይ። እንደዚህ አይነት ቀን
አልቀጥልም። ያናደድከኝ መቼ እንደታውቃለህ? ኦሮሞ ኦሮሞ ያልክ ቀን።
ምንድን ናቸው? ኦሮሞ ዘመድ ያለሽ? የኦሮሞ ዝርያ ያለብሽ?
ባይኖረኝም።
የኦሮሞ ዝርያ ኦሮሞ ዘመድ ካለብሽ ንገረኝ። እኔም ከአሁኑ እርሜን ላውጣ።
ኧረ ምንድን ሰው ሰው ነው። ስለዚህ በቃ እኔ የዚህን
አይ ኦሮሞ ሲባል እነሱ እንዴት አላናድብሽም? አማራ እያሉ ሲገሉና እኔን ነው የምትሰሚው?
እኔ አልሰማቸውም። ጆሮዬ የእነሱን ቋንቋ አይሰማም።
ጆሮሽ የሚሰማው የኔን ብቻ ነው።
እኔ የእነሱ ቋንቋ አይገባኝም።
ኧረ ምን በአማርኛ እየተናገሩ አይደል እንዴ?
እኔ አላከታተላቸውም፣
በወለጋ አማራ እየተገደለ አይደል እንዴ? አማራ ብለውና ቤተሰቦቻችን።
አልከታተላቸውም።
አይ ስለዚህ እነሱ የሚያደርጉትን ነገር ትደግፊያለሽ፣ እነሱ ደግሞ እነሱ የሚያደርጉትን ነገር ስቃወም እኔ ያምሻል። ስለዚህ ከእነሱ የሆነ ዝርያ አለ ማለት ነው። ስለዚህ ችግሩ የኔ ነው፣ መጀመሪያ ማጣራት ነበረብኝ።
እሺ ዙሮ በቃ ጥያቄ እስከሆነ ድረስ ማብራሪያ አያስፈልግም። ጥያቄ እስከሆነ ድረስ የጠየቀኝ ጥያቄ መልሻለሁ።
እና እንግዲህ ይሄንን እቀጥልበታለሁ።
ስለዚህ እኔ ልጠይቅህ ከጓደኞች ከቤት እንዳይመጡ ብከለክልህ ምን ትላለህ?
አይ ሲጀመር ማለት ሰው የሚኖረው ከሰው ጋር ነው አይደለ? ሰው ባልና ሚስት ሲኖር ጎረቤት አለ፣ ጓደኛ አለ፣ ዘመድ አለ፣ ሰው የተለያየ ማህበረሰብ አለ። ስለዚህ ጓደኞቹ ከቤት እንዳትመጡ ብትይኝ የሆነ ምክንያት ሊኖርሽ ይገባል። የምታቀርቢው ምክንያት አሳማኝ ከሆነ እቀበልሻለሁ። የምታቀርቢው ምክንያት ግን ዝም ብሎ ጓደኞች በጣም ጥሩ ሰዎች ከሆኑ፣ የኔን ዓላማ የሚደግፉልኝ ከሆኑ፣ ከጎኔ ሆነው የሚያግዙኝ ከሆነ፣ ከመሬት የተነሳ ጥላቻ ከሆነ ልንጣላ እንችላለን።
በቃ ምንም ቢሆን ብዬ ዝም ብዬ
ምክንያቱም ከማህበረሰብ፣ ከጓደኛ፣ ከቤተሰብ አግልሌ መኖር ስለሚከብድ ማለት ነው። ስለዚህ እንጣላለን ብዬ ነው የማስበው። እኔ እውነቱን ነው የማወራው። እሺ ሰኢድ ይወደኛል ብለሽ ታስቢያለሽ?
Okay።
ግን
በነገራችን ላይ ሰው ይወደኛል አይባልም።
ነው ግን የሆነ 100% ባልኮኝም ሰይድ በቃ ለእኔ የተለየ ቦታ ሊወደኛል ብለሽ ታስቢያለሽ ወይ?
አላስብም።
አታስቢም? Okay፣ ወደ አንቺ ጥያቄ ግቢ። ይወደኛል ብላ አታስብም። እንደማልወዳት ስለምታውቅ ነው።
እኔና እህትህ ብንደባደብ ለማን ታግዛለህ?
እኔና የኔ እህትና አንቺ ብትደባደቡ ያው እንግዲህ እህቴ ጉልበት ስላላት አፍንጫ አፍንጫሽን ባልተዘረረሻል ምን አደርጋለሁ። ተደባድባችሁ እዛ ሲወጣላችሁ ትለያያላችሁ።
በስ
ሁለታችሁም ተደባድባችሁ ግን ያው ምንድነው ወደ ቁም ነገሩ ስንገባ ጥፋተኛዋ እህቴ ከሆነች ያው እህቴ እወቅሳታለሁ። ጥፋተኛዋ እሷ ከሆነች ደግሞ እሷን እወቅሳታለሁ። ሰው ባለመግባባት ከሆነ የተጣሉት ደግሞ ሁለታችሁ እንድትግባቡ አድርጋለሁ እንጂ የተለየ የማደርገው ነገር ጥፋታቸውን አይቼ እንደ ጥፋታቸው ነው።
እሺ
ጥፋተኛው የእርስዎ ከሆነ ይገረፋሉ ማለት ነው። እህቴ ከሆነ ደግሞ ባል ሊኖራት ስለሚችል ባሏ ይገርፋታል። በአንቺ ላይ የኔ ጥያቄ የመጨረሻ ጥያቄ ነው። በነገራችን የመጨረሻ ጥያቄ ነው። በአንቺ ላይ cheat ባደርግብሽ ምን ትያለሽ ወይስ ምን ታደርጊያለሽ?
ምን እላለሁ? ያው አስተዋውቀኝና ግባት ነው።
አይደለም እውነቱ ምን ትያለሽ?
ምን ቀልድ ነው እንዴ?
አይ እንዲሁ የሆነ cheat እኔ እንደማላደርግ ታውቂያለሽ። ከአንቺ ውጭ ሴት እንደማላወራም ታውቂያለሽ። አይደለም ታውቂያለሽ። እና cheat ባደርግብሽ ፈታኝ ነው የምትይው?
ከዛስ?
ይቅርታዬን ተቀብለሽ ነው የምትቀጥይው? ምንድን ነው?
አይ ይቅርታ ይቅርታ አደርግልሃለሁ፣ ይቅርታ አደርግልሃለሁ።
ሰምታችኋል።
መርዝ ነው የማበላው።
እውነትም ብዙ ጊዜ መርዝ ነው ማበላ ትላለች።
አንድ ነገር ቢያደርግ እናቴ ቀልድማ አይደለም። በእንዲህ አይነትማ
ሴት ጋር ተጀናጅነ ብደርስ ምናምን አልነግርህም፣ ምግብ ላይ ወይም ውሃ ላይ መርዝ ጨምረህ ጠጣ።
ምግብ እኮ ስንበላ መጀመሪያ ቅመሽ ይላል።
አዎ የመጀመሪያ ጉርሼ ነው በነገራችን ላይ መጀመሪያ ሳላጎርስ እኔ አልበላም።
ይህን ሰውን ደግሞ እንደዛ እያለ ነው።
ያው እንግዲህ በውትድርናም ስለኖርኩኝ ወታደር ማንንም ሰው አያምንም። ሰው መጀመሪያ ሚስቱን አጉርሶ ሌላም ሰው ከሆነ አጉርሶ ምናምን 3 ደቂቃ ጠብቆ ነው የሚበላው።
አስክቼዋለሁ።
ከዛ አንጻር እኔም እሷን መጀመሪያ አዎ መና ግድ ነው፣ ወታደር ማንንም ማመን የለበትም።
እንደዛ ነው እንዴ? ቱልበ
እና ከዛ አንጻር እኔም መጀመሪያ 3 ጊዜ አጉርሼ 3 ደቂቃ ጠብቂያት ነው የምበላው። ያው ግን ብዙ ጊዜ መርዝ ጨምርበታለሁ ምናምን ስለምጀናጀን እየመሰላት ግን እኔ እውነቴን ነው የምላችሁ እኔ ከድሮም ጓደኛ ሊዝም የለኝም። Cheat ማድረግ ሴት ምናምን በዩቲዩብ አሁን አንዳንድ ጊዜ አገባብሻለሁ ምናምን
ተው
በቃ እንደዚህ ሌላ ሴት ምናምን እያልኩ ሳወራ ትሰማላችሁ። እውነት እየቀለድኩ ነው። ይሄን ነገር serious አድርገሽ ንገሪያቸው። ታውቃለች እሷ ምንም በቃ እንደማላወራ እንደማልፈልግ ምናምን ታውቂያለሽ።
ምንድን
እና ዝም ብዬ እሷን ለማናደድ እና
ምን ጎሎብህ? ምን ጎሎብህ? አንድ ሰው ምን ጎሎበት ያገባል?
ምን እኔ አውቃለሁ የጎደለብኝን ነገር ቢኖር የአንቺ እኮ ጸባይሽ ጸባይ ከሌለሽ የሆነ ከአንቺ ያለውን ችግር
ሌላ ጸባይ ከጎደለ እንደዛ ማድረግ ሳይሆን
ይህንን ገጸ ባህሪ አይታችሁ መፍረድ አይደለም። እኔ ነኝ የማውቀው ማለት ነው። ችግር ካለባት ችግሩን እኔ ነኝ የማውቀው። ከዛ
እኮ ችግር ካለበት አንድ ሰው ማስተካከል ካለበት ያስተካክላል።
አንጻር
ካልተስተካከለ ደግሞ በወቅት የሚሆነው ማድረግ ነው እንጂ cheat ማድረግ ምናምን
okay፣ የመጨረሻ ጥያቄሽን ቀጥይ።
ጨርሻለሁ ጨርሻለሁ።
Okay፣ እኔ አንድ ጥያቄ የምጠይቃት ጥያቄ አለ። አሁን አጋጣሚ ማለት ነው። እስኪ እናንተም ጻፉ ለባሎቻችሁ ምን እንደምታደርጉ። እኔ ድሮ chick አለች ይልበል የለችኝም እንደሌለኝ ታውቃለች። Chick እኔ ይዤ አላውቅም፣ ሀራም ነው። ምክንያቱም ولا تقربوا الزنا ነው ሃይማኖታችን ማለት ነው። የድሮ chick ያለች ልበል አንቺ ጋር ወደ ኢትዮጵያ ሄድንና የድሮ chick መንገድ ላይ ያገኘኋት አንቺ ጋር እየሄድኩኝ ማለት ነው። እና እሷ እንዳገባሁሽ አታውቂም። እንደው እንዴት ነህ ሰይድዬ፣ የኔ ማር የኔ ቆንጆ ደህና ነህልኝ? ሁሌ ነበር እኮ ማስታወስህ ንፍቅ ብለህ ያ ያሳለፍነው ታሪክ ያ ያሳለፍነው ጊዜ ታስታውሳለህ ምናምን ብትል አንቺ ጋር ቆሜ ምን ትያለሽ?
ትበላ ያለፈ ነገር እኮ ነው
እንዲህ ብለሽ የምታዳምጪው ማለት ነው።
እኮ ትበላ። እኔ ምን አገባኝ? ያለፈ ነገር ነው። ከዚህ ያንን ያጣላል።
ወላሂ ወላሂ ሲጀመር ወላሂ ውሸቷ ነው። በጣም ነው የምትናደጂው። ሴቶች እስኪ ምን ታደርጋላችሁ? እና like፣ share፣ subscribe አድርጉ። እኔ እሷን የማስቀይማት ነገር የለም። በሰላም በፍቅር ነው የምንኖረው። Like፣ share፣ subscribe አድርጉ። እወዳችኋለሁ።
ወዳችሁና ፈቅዳችሁ የተከታተላችሁኝ በሙሉ በጣም አከብራችኋለሁኝ። Like ማድረጋችሁን አትዘንጉ።